ስትታመም ምን ስትል ያው መነጫነጩ መቆጣቱ ምኑ፣ ግን እዛ ሆና ሰራተኛም ልጆችም እያዘዘች ቤት የምታሞቀው እሷ ናት።
ልክ ነው።
ብዙ ጊዜ መቼ ነው የሚነቁት እንዲህ አይነት ሰዎች? ልክ ሴትየዋ በአጋጣሚ አንድ ነገር ስትሆን መሞት ይጀምራሉ ራሳቸው። ያ ሁሉ ባዶ ይሆንባቸዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮች እንዴት ናችሁ? የዚህ ፕሮግራም ዓላማ መልካም ሴቶችንና መልካም ወንዶችን በመፍጠር ስኬታማ የሆነ ትዳርን፣ ቤተሰብን፣ ማህበረሰብን መገንባት ነው። ይህም ፕሮግራም አዘጋጅተን የምናቀርብላችሁ የስነ ልቦና ባለሙያውን እንዲሁም አማካሪ የሆነው መሐመድ አህመድ እና እኔ ሀውለት እንዳለ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሀሳብ አስተያየቶቻችንን እንድትሰጡን አድራሻችንን አስቀምጠናል ማለት ነው። ማሜ እንኳን ደህና መጣ። ለተመልካቾቻችን ሰላምታ እናደርስና ዛሬ የመጣንበትን ርዕስ እናስተዋውቃቸው እንደ መጀመሪያ ክፍል።
እሺ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጋብቻ ምንድን ነው ብለን እንጀምር እንግዲህ።
እሺ፣ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። እንግዲህ ምንድነው ጋብቻ? እንደው እንደ ቃሉ ይታወቃል። የሁለት ሰዎች ብቻ ሳይሆኑ ተቃራኒ ጾታዎች ጥምረት ነው። የሁለቱ ጥምረት ነው። ይሄ ጥምረት ደግሞ life time contract ነው። አንድ ሰው ሲያገባ ጋብቻው በዚህ ጊዜ ውስጥ እለያያለሁ ብሎ ሳይሆን for life time ነው እና ለረዥም ጊዜ እንግዲህ ከኮንትራቶች ሁሉ በላይ ይመስላል። እንደገና በሰው ልጆች ታሪክ የመጀመሪያው በሰው ልጆች መሀል የተደረገው ስምምነት ውል ጋብቻ ነው። ነቢዩላህ አደምና ሀዋ መሀልም ሌላ የንግድ የሌላ ስምምነት ሳይሆን ጋብቻ ነው እና መነሻ የሰው ልጆች መሰረቱ ስለሆነ ጋብቻ የሰው ልጆች ምድር ላይ ቀጣይነት እንዲኖራቸው ሁሉ ነገር ስለሆነ ጋብቻ ትልቅ ቦታ ነው ያለው። አላህ ከፈጠራቸው አላህ ከሰጣ እንትን ካላቸው ብሎ የሚነግረን ወሚን አያቲሂ፣ አላህ አንድን ነገር ከምልክቶቹ ከተአምራቶቹ ብሎ የሚገልጻቸው በጣም ትላልቅ issue ዎችን ነው፣ ትላልቅ ጉዳዮችን ነው። ጋብቻንም አላህ ወሚን አያቲሂ ብሎ ነው ከሱ ተአምራት ከሱ ትላልቅ ጉዳዮች ይልና أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون ይላል። እንግዲህ የሰው ልጆችን ፈጠረ። ከፈጠረ በኋላ ነቢዩላህ አደምም ብቻቸውን አላስቀረም። Soulmate ኡ የእሱ የትዳር አጋሩ የምትሆነውን ከጎኑ አስገኘ። ከዛ በኋላ እነሱን ደግሞ በትዳር አጣመራቸው። ህይወት ከዛ ተጀመረ እና በዛ ውስጥ ያሉትንም ትሩፋቶች እያየን እንሄዳለን። ግን ምንድነው big በጣም tough የሆነ ጋብቻ ዝም ብሎ እንደ ዘው ተብሎ የሚገባበት ጉዳይ አይደለም። ትልቅ ጉዳይ ነው። ለምን እንዳልነው የረዥም ጊዜ የሚወስድ እንግዲህ አብሮ ማርጀትን ድረስ የሚሄድ አብሮ ማርጀት ከዛ በኋላ በህይወትም ያው መለያየትም ድረስ የሚያስኬድ
ሞት ካላቆመው ጊዜ ድረስ እስከ ሞት ተብሎ የሚገባበት
ሞት የሚገባበት እንጂ በምንም ጊዜ ገደብ የሚገባበት አይደለም። ማንኛውም ብዙ ኮንትራቶች ከዚህ እስከዚህ ተብሎ ሊገደቡ ይችላሉ።
መገደብ ብቻ ሳይሆን ሲያዋጣን እንቀጥላቸዋለን፣ ካላዋጣን እናቆማቸዋለን። ህይወት ግን አዋጣን ብቻ ብለን የምንሄድበት አይ አላዋጣንም በቃ እዚህ ጋር ቆማለሁ ብለን በቅጽበት የምናቆመው ነገርም አይደለም።
አይደለም። ለምን ከጋብቻ ጋር የሚመጡ ብዙ ኃላፊነቶች አሉ እና ከጋብቻ ጋር የሚመጡ ሌሎች ኃላፊነቶችንም አውቀን ነው የምንገባበት እና ሁለት ሰዎች ሲጋቡ ሁለት totally የተለያየ አስተሳሰብ ያላቸው ለምሳሌ በሀገር ሳይሆን በአህጉርም ሊለያዩ የሚችሉ different culture፣ different habit፣ በቃ በልምድም በባህልም በብዙ ነገር የተለያዩ ሰዎች ሊሆኑ ይችላሉ እዚህ ውስጥ የሚጣመሩት። እነዛ ሰዎች ግን እንዴት ተደርጎ እንደዚህ እንደተገናኙ እንግዲህ ያው አላህ ሁሉን ነገር ቅድሚያ አስተካክሎ ያስቀመጠው ነው እና ሁላችንም ከዛ የምንወጣበት መንገዱ የለም።
ልክ ነው።
ሁሉም በዛ ውስጥ ነው። ግን አሁን total በአጠቃላይ ስናይ ግን ምንድን ነው ጋብቻ የሁለት የተለያዩ ሰዎች ብቻ ሳይሆን የሁለት የተለያዩ ጾታዎች ጥምረት ነው።
ጾታዎች
ስለዚህ ለማግባት ሲታሰብ ወንዱ ሴቷን ከሌላ ጾታ ጋር totally ከሱ gender የተለየች ጋር አብሮ ለመኖር፣ አብሮ ለመተኛት፣ አብሮ ለመካፈል ሁሉ ነገሯን ስምምነት የሚያደርግበት፣ ወንዱም እንደዚሁ ሴቷም እና ይሄ ቀላል ውሳኔ አይደለም። ስለዚህ ትልቅ issue ነው ጋብቻ። አላማው ምንድን ነው ብለን ስንል ደግሞ ያው ጋብቻ አንድ ቤተሰብ መመስረት ነው። ያላገቡ ሰዎች አብዛኛው ብኩን የሆነ ነው ህይወታቸው። ለምን ቤተሰብ መመስረት ኃላፊነትም ጭምር ነው። ይህን ኃላፊነት የማይወስዱ ሰዎች ለራሳቸው አንድ ይሄ selflessness ን ይገላል። ቤተሰብ ስትወጂ ምንድነው ራስ ወዳድ የሚባል ራስ ወዳድነትን የሚያስቀር ነገር ነው።
ራስ ወዳድነት ነው። ጋብቻ
ብቻሽን እንደፈለግሽ ትኖሪያለሽ፣ እንደፈለግሽ ሆኖ አዎ፣ ግን ይሄ ነው ወይ የህይወት አላማው?
ትወጣለህ፣ ትገባለህ።
አንድ ሰው ወደዚህ መጣ፣ እሱን ያስገኙ ሰዎች አሉ እና እሱ ደግሞ እነዛ ሰዎች ያልፋሉ፣ እሱ ደግሞ ሌላ መተካት አለበት። እንደውም በአንድ ወቅት ማን ነው እንደዚሁ አንድ ጋብቻ ላይ የሰማሁት፣ አንድ ሰው ቢያንስ ይላል ሁለት ተጣማሪዎች ቢያንስ አራት ልጅ መውለድ አለባቸው ይላል። ምንድን ነው እሱ የመጣው ከአባትና ከእናት ነው። ባለቤቱ ከእናትና ከአባት ነው እና እናት አባት እናት አባት አራት ሰዎች ናቸው እሱን ያስገኙት። ስለዚህ እነዛን መተካት አለበት ቢያንስ minimum ብሎ በዚህ አይነት አስቀምጦታል። እና
ቢያንስ ሁለቱም እናትና አባታቸውን ተክተው መሄድ አለባቸው ማለት ነው።
የአራት ሰዎች ውጤት ናቸው ባልና ሚስት። ስለዚህ አራት ሰዎች መተካት ቢያንስ ብሎ ያስቀምጠዋል።
ያስፈልጋል።
እና ይሄ ነው እንትኑ። ከጋብቻ በፊት ግን እንደፈለግሽ ትኖሪያለሽ። ይሄ ሰዋዊም አይደለም። አሁን ሳያገቡ የሚኖሩ ሰዎች ብታይ፣ እኔ አንድ ወቅት አስታውሳለሁ፣ የሚታወቁ ፕሮፌሰር ናቸው። እዚሁ አዲስ አበባ ዩኒቨርሲቲ የሚታወቁ ናቸው። ስም ማንሳት አልፈልግም። ይሞታሉ። በጣም ታዋቂ ናቸው። እና አብሮኝ የሚሰራ ሰው ነው ዘመድ ተብሎ የተጠራው እና ዘመድ ተብሎ ተጠራ፣ ሄደ።
አብሯቸው የሚሰራ ሰው ነው።
ዘመዳቸው ከኔ ጋር ነው የሚሰራው እሱ።
ከአንተ ጋር የሚሰራ።
አዎ። እና ሰውየው ብቻቸውን ነው የሚኖሩት። ምንም በቃ ቤት ውስጥ ማንም የለም። ብቻቸውን ይበላሉ፣ ይጠጣሉ። የራሳቸውን ኑሮ ነው የሚኖሩት። አፓርትመንት ነገር ነው፣ የኪራይ ቤቶች ነገር ነው።
ቤቱ
እና ኪራይ ቤቶች ቤቱን እንትን ሊል ሲል ሄዶ ገብቶ ያው ንብረት ማስረከብ አለበት። ይሄን ልጅ ጠርቶ ደውሎ ይጠሩታል። ይሄዳል። ሲያይ እዛ ንብረቶቹ ተብሎ የተቀመጡ አሉ። የተወሰኑ ያው እቃዎች ምናምን፣ እሺ እነሱን ተረከበ። ከዛ በኋላ ይሄንም አሉት ምንድን ነው ሲል በጣም ብዙ ካልሲዎች፣ በጣም ብዙ ፓካውት፣ ብዙ ፓንቶች። ይሄን አልፈልግም ሲል አይ አይሆንም መውሰድ አለብህ። እሺ ብሎ አፍሼ ልወስድ ስል አይ ቁጠረው እና በቃ ጭቅጭቅ እሱ እና እንዴ በቃ እኔ ወስጃለሁ ለምን አይ ይሄን ያህል ይሄን ያህል ብለህ ብሎ የእነሱ ጋር ያጋጠመውን እየነገረኝ ነው። እና ህይወት ምን ነበረ ኑሮ በቃ ካልሲ ይገዛሉ አዲስ፣ እሱ ይቆሽሻል፣ ሌላ ይገዛል። ፓካውትም ይሄ የውስጥ የሆኑ ነገሮች
ሲቆሽሽ አዲስ ይለብሳሉ እንጂ ያው የሚያጥብ የለም። እሳቸው
የሚያጥብ የለም። በቃ life ኣቸው እንደዛ ነው። እና እንዴት ሰው ይህን ያህል ሲኖር ምንም አይነት በቃ ምን አይነት ህይወት ነው ብሎ እሱ ራሱ ገርሞት ነው እንደ እንትን ብሎ ያጫወተኝ።
በጣም የሚያሳዝን ነው።
እና ምንድን ነው ትዳር የግድ አስፈላጊ ነው።
በጣም።
ኃላፊነትን መሸሽ ነው። በፊት እኮ አሁን ብዙ ጊዜ ማስታወቂያዎች ነበሩ በፊት የምናውቃቸው፣ አንዳንድ ኃላፊነት የሚጠይቁ ቦታዎች ላይ መንግስትም ቅጥር ሲያወጣ ያገባ እና he's responsible ማለት ነው።
ያገባ
ስለዚህ ኃላፊነትን መውሰድ ጭምር ነው። ከጋብቻ መሸሽ ያን ኃላፊነት መሸሽ ጭምር ነው። እና እንዲህ አይነት ሰው ጎዶሎ ነው፣ ጎዶሎ የሆነ ህይወት ነው የሚኖረው። እና ጋብቻ በጣም አስፈላጊ ነው። አንደኛው የቤተሰብ መመስረቻ ነው። ቤተሰብ ደግሞ ችግርሽንም ደስታሽንም የሚጋራሽ። ዝም ብሎ የሚኖር ሰው አሁን አንዴ አንስቼው ነበር መሰለኝ አንድ ምሳሌ፣ አንድ ልጅ ሳያገባ በፊት ያዩታል ይላል። የሆኑ መንገድ ላይ የሚቀመጡ የኔ ቢጤ ናቸው። ሁሌ ሲያልፍ ያገኙታል። ሰላም ሰላም ኖት እማ፣ ደህና ኖት እማ፣ ደህና አደርክ፣ ደህና አደርክ ከሰው በላይ ይሉታል ሳያገባ በፊት። እና ያልፋል። በጣም ተሽቀርቅሮ ለብሶ ምን ብሎ ሽቶ እንትን ብሎ ነው ደህና አደርክ ከሰው በላይ ይሉታል። ከዛ በኋላ ያገባል። ሲያገባ አዩት ያዩትና ደህና አደሩ ማማ፣ ደህና አደርክ ከሰው የሰው አቻ ከሰው እኩል ይሉታል። በኋላ ዝም ብሎ ደህና እያለ ያልፋል። ትንሽ ቆዩ፣ ያው አልሆነም ትዳሩ፣ ይፋታሉ። ሲፋቱ ደህና አደሩ ማማ ሲል ደህና አደርክ ከሰው በታች ይሉታል። እና በኋላ እኚህ ሴትዮ ምንድን ነው የሚሉት ይልና አንድ ቀን እማማ ምንድን ነው እርሶ የሚሉት? በፊት ከሰው በላይ ይሉኝ ነበረ፣ በመሀል ደግሞ ከሰው አቻ አሉኝ፣ አሁን ከሰው በታች አሉኝ፣ ምንድን ነው ብሎ ሲል በፊት ከሰው በላይ ምልህ ብቻህን ነው የምትኖረው፣ እንደፈለክ ትበላለህ፣ ትጠጣለህ፣ ኃላፊነት የለብህም፣ ተሽቀርቅረህ እንደፈለክ ሆነ በፈለግከው ሰዓት ትገባለህ፣ በፈለግከው ሰዓት ትወጣለህ፣ ኃላፊነት የሚባል ነገር የለም እና ከሰው በላይ ነበርክ። ከዛስ ስታገባ ደግሞ በዚህ ሰዓት ግባ፣ በዚህ ሰዓት ውጣ፣ አብሮ የሚበላ አብሮ የሚጠጣ፣ የት ገባህ የት ወጣህ የሚልህ፣ የት አረፈድክ የሚልህ፣ ልብስህን የሚያጥብልህ፣ አብሮ የሚበላ፣ ይሄን አምጣ ይሄን ውሰድ የሚልህ ሰው አለ እና share ታደርጋለህ። ስለዚህ አቻ እኩል ከሰው እኩል ነህ። በኋላ ደግሞ ተፋታ ፈተህ ስትወጣ ደግሞ ያ ሁሉ ሙቀት ያ ሁሉ ፍቅር አብሮ የሚቀርብልህ ትኩስ ነገሮች ሁሉ የሉም። ስለዚህ በቃ አሁን ደግሞ ያው መቆዘም ነው የሚሆነው፣ ብቸኝነቱ፣ ከዛ ጣራ መቁጠሩ ከተለመደው እንትን እንግዲህ ሙቀቱ የነበረው ምንጊዜም ቤት ውስጥ ሚስት ስትኖርና ሰው ሲኖርና ሳይኖር አንድ አይደለም።
ብቸኝነት
እና ብዙ ጊዜ እናት በተለይ ቤት ውስጥ ለምን በሽተኛ አትሆንም? 10፣ 20፣ 30 ዓመት አልጋ ላይ የአልጋ ቁራኛ ሆና እንኳን ቤት አይቀዘቅዝም። ብዙ ጊዜ አሁን ትላልቅ ወላጆች ትላልቅ አባቶች ይሄ አብሮ ከመቆየት እንደገና ደግሞ እነሱም ህይወት ያው የተለየ ነው። እነሱ እንደ አንድ አምባገነን ሆነው እናቶች ሁሉን ተሸክመው ነው የሚኖሩት እና ስትታመም ምን ስትል ያው መነጫነጩ መቆጣቱ ምኑ ግን እዛ ሆና ሰራተኛም ልጆችም እያዘዘች ቤት የምታሞቀው እሷ ናት። ብዙ ጊዜ መቼ ነው የሚነቁት እንዲህ አይነት ሰዎች? ልክ ሴትየዋ በአጋጣሚ አንድ ነገር ስትሆን መሞት ይጀምራሉ ራሳቸው። ያ ሁሉ ባዶ ይሆንባቸዋል። እና የቅርብ ጊዜ አሁን የማስታውሰው እኔ ያው ዘመድ የቅርብ እሷ በህመም ትለያለች እና ያን ሁሉ ጊዜ ቤት ውስጥ ሙቀቱ ምኑ ሁሉ ለካ የእሷ ነበረ። እሷ ያው ታማም እንግዲህ ለረጅም ጊዜ ታማለች። አሁን በዓል ኢድ ከዛ በኋላ እንግዲህ አንድ ሁለት በዓሎች ናቸው፣ ኢድ እና የአረፋ በዓሎች ናቸው ያለፉት። እና ቤት እንኳን መጥቶ የሚታረድ ነገር እንኳን የሚያቀርብ አለ አይደለ? ሁሉ ነገር ኖሮ እንኳን አዘጋጅቶ የሚያቀርብ አጥተው በጣም በቃ ለካ አሁን ነው የሞትኩት አይነት ነገር ሲሉ እንትን ብያለሁ።
ቢቀርብ ራሱ የሆነ የሚጎል ነገር አለ አይደል?
የሚጎል ነገር አለ።
እናት ከሌለች ሁሉ ነገር ሞልቶ ራሱ በቃ እኔ እንጃ ድሮ ምንም ሳይጣፍጥ የምትበላው ምግብ የሌሉ ጊዜ ግን ያ አለመጣፈጡ ራሱ ይናፍቃል መሰለኝ።
አዎ በጣም በቃ ሁሉ ነገር ያ ነው እና ብቻውን የሚኖር ሰው ያው ከሰው በታች ይሆናል ማለት በእንትንም ይለይ በየትኛውም መልኩ እና ቤተሰብ መመስረቻ አንደኛው መንገድ ነው። ቤተሰብ ደግሞ ያው የማህበረሰብ መሰረት ነው።
መሰረት።
ጥሩ ቤተሰብ ጥሩ ማህበረሰብ ይፈጥራል።
ጥሩ ማህበረሰብ ጥሩ ሀገር ይፈጥራል።
ጥሩ ሀገር ይፈጥራል እና መነሻው ነው። ስለዚህ ያን responsibility አልተወጣም ማለት ነው። አንድ ጋብቻ ውስጥ ያልገባ ሰው እዚህ ኖሮ አለፈ ታሪኩ ምንም አይደለም። አሁን የሰውዬ ምንድን ነው ያ ሁሉ profile ያ ሁሉ academic excellence ኡ ምኑ ምኑ ሁሉ ምንም ቦታ የለውም። ለምን እዚች ምድር ላይ ያበረከተው ምንም ነገር የለም። እሱ ምናልባት በትምህርቱ ሰዎች አስተምሮ የሆኑ ነገሮች አድርሶ ሊሆን ይችላል። ግን ዋናው ኃላፊነቱን ተወጥቷል ወይ ብለን ስንል ግን በቃ ራሱ purpose of life፣ የህይወት ዓላማ ምንድን ነው ትርጉሙ? እንግዲህ ትዳር መስርቶ ኃላፊነቱ አንዱ ነው አይደል? አሁን የነቢዩ ዓለይሂ ሰላቱ ወሰላም ለሁሉ ነገር ሞዴል የሚሆኑት በምንድን ነው? ባለትዳር ናቸው፣ ልጆች ነበሯቸው። ከዛ በኋላስ የሀገር መሪም ነበሩ። ሁሉንም ፖዚሽኖች አልፈዋል። አንዳንዴ እንደ chastity ይቆጠራል፣ በሌላው እንትን እንደ በቃ ንጽህና ጥሩ ነገር ተብሎ። አሁን እንግዲህ እኛ ሙስሊሙ ያው ነቢያትን አይለይም። لا نفرق بين أحد ብሎ በእነሱ መሀል፣ በነቢያት መሀል ምንም ልዩነት አይፈጠርም። በእስላም ሁሉንም ነቢያት የመቀበል ግዴታ አለብን። ሁሉንም ነቢያት እናከብራለን። አንዱን የካደ ሁሉንም እንደካደ ነው የሚቆጠረው። ስለዚህ አላህ በቁርአን ውስጥ የጠቀሳቸው፣ እንደገና ያልጠቀሳቸው ደግሞ ራሱ እንትን ያሉ እነዛ ሁሉ እንቀበላለን። ግን እንደ ሞዴል ስናይ አሁን ነቢዩላህ ኢሳ ዓለይሂ ሰላም ምንድን ነው አወላለዳቸው፣ ሁሉ ነገራቸው እንትን እንላለን። እንግዲህ ሌላው እስከ አምልኮ እስከ ማምለክ ደርሷል፣ እሳቸውን ያመልካል። እኛ እንደ ሞዴል እናያቸዋለን ወይ ብለን ስንል ለምሳሌ ትዳር ላይ አላገቡም። ስለዚህ ለትዳር ሞዴል ብለን ልንይዛቸው አንችልም። ሁሉም የሆኑ ነገሮች አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም ግን የሁሉ ሞዴል ናቸው። አግብተው ልጅ ወልደው ከዛ በኋላ የሀገር መሪ ሆነው ሁሉንም አልፎ ኖሮ አሳይተዋል። ስለዚህ ያበረታቱ ነበረ፣ ትዳርን ያበረታቱታል። يا معشر الشباب من استطاع منكم الباءة فليتزوج፣ እናንተ ወጣቶች ያው ከእናንተ መሀል የጋብቻን ጣጣ የቻለ ያግባ ብለው ያበረታቱ ነበረ እና ሰዎች እንዲጋቡ። አላህ በቁርአን ውስጥ ደግሞ وأنكحوا الأيامى منكم والصالحين من عبادكم፣ ከእናንተ መሀል ባሮቻችሁ ያው የዛኔ የነበረው እና ሳሊህ የሆኑ ባሮቻችሁን አጋቡ፣ ሴቷንም ሳሊህ የሆነችውን አጋቡ። يكونوا فقراء يغنهم الله من فضله፣ አላህ ድሆች ቢሆኑ እንኳን አላህ በፈድሉ በሱ በረከት ያው ሀብታም ያደርጋቸዋል፣ ይረዝቃቸዋል እያለ ጋብቻን ያበረታታል እስላም። እና እንደገና ደግሞ በጋብቻ ላይ ራሱ ምንድን ነው እንትኑ የሚለው፣ አንድ ሰው ከመጥፎ ከሐራም ለመከልከል እንደዚህ ወንጀል ላለመስራት ብሎ ያገባን ሰው አላህ ሲያበረታታ እንደው አላህ እሱን ሊረዝቀው በራሱ ላይ ግዴታ አድርጓል ይላል በሀዲስም። እና ንያው with good intention፣ በጥሩ ንያ እኔ አላህ እንደዚህ እንትን ከምል ብሎ ቢገባ ራዚቁ አላህ ነው፣ አላህ ይረዝቀዋል። እና ትልቁ ደግሞ ከዚህ ሁሉ ያገቡ ሰዎች من تزوج فقد أكمل half of his دين፣ የዲኑን ግማሽ ጋብቻ። አንድ ሰው ሲያገባ የዲኑ ግማሽ ነው።
ኢማኑ የሚሞላው ሲያገባ ነው።
አዎ፣ የዲኑ ግማሽ ኢማን በጋብቻ። ከዛ فليتق الله بنصفه፣ በግማሹ አላህን ይፍራ ነው የሚለው። አስቢ እንግዲህ የኢማን ግማሽ ከሆነ ጾምሽ፣ ሰላትሽ፣ ሐጅሽ እነዛ ሁሉ ተደምሮ lifetime የሰራሽው ሁላ እንኳን ከዚህ ያስተካከሉ። ጥሩ የሆነ ትዳር፣ ጥሩ የሆነ ቤተሰብ የመሰረተ ትዳር እንግዲህ አንድ ሰው እንደው 70 ዓመት ቢኖር 35 ዓመት ለፍቶ እንኳን የዛ በጋብቻ የሚያመጣውን ያህል እንትን አያገኝም፣ እና ሀፉ በዚህ ተሟልቷል በጋብቻ፣ በጥሩ ትዳር ብቻ።
አጅሩን አያመጣውም።
እና በሌላው አላህን ይፍራ የሚለው በቃ በሰላቱ በምኑ በምኑ ሌሎቹ እነዛ ሁሉ ተደምረው ከዚህ ጋር እኩል ነው የሚሆኑት ማለት ነው።
አዎ ማሜ፣ እስኪ አሁን ስለ ጋብቻ የምናነሳውን ነገር ጠቅለል እናድርገውና እዚች ጋር ጠቅለል ስናደርገው አሁን ላይ ሳምንት የምናየው ሊሆን ይችላል፣ ታርመኛለህ። ለጋብቻ ስንወስን ሁሉ ነገራችን ነው የምንሰጠው ብለናል። ሀብታም ከሆንን ሀብታችንን፣ ሁሉ ነገራችንን፣ ጊዜያችንን፣ አስተሳሰባችንን፣ ሁሉ ነገራችንን ከፍለን የምንገባበት ነገር ነው። ግን ይህን ሁሉ ነገር ከፍለንለትም ጥቅሙ ደግሞ ከዛ በላይ ነው።
ምክንያቱም የመኖር ዋናው ትርጉሙ ስለሆነ ማለት ነው። አሁን ላይ እየመጣ ያለ ነገር አለ። ወደዛ መንደርደሪያ እንዲሆን ሰዎች ትንሽ economical matured ሲሆኑ ጋብቻን እየሸሹ መጡ። ተቃራኒ እየሆነ መጥቷል። ድሮ የሌለው ሰው ነበር ጋብቻ የሚሸሸው። አሁን ያላቸው ሰዎች እየሸሹ መጡ። ወጣቶችም ጋብቻን ከ modern ከውጭ አስተሳሰብ ጋር እያመጡት እስር ቤት አይነት አላስፈላጊ፣ ለምን እታሰራለሁ በዚህ እድሜ ምን አሯሯጠኝ አይነት አስተሳሰብ ውስጥ እየገባን ነው። ከዚህ ከዚህ አንጻር ጠቅለል እናድርገውና የሚቀጥለው ሳምንት ርዕሳችንን ትንሽ ነካ ነካ አድርገንላቸው የዛሬውን ፕሮግራም በዚሁ እንጨርስ።
እሺ፣ እንግዲህ ያው ያልሽው purpose ኡን አሁን ጋብቻ መፍራቱ ምኑ ሁሉ እያነሳ ነው የምንሄደው ነው። ምናልባት በጊዜ እንዲህ ነው ብለን ለመገደብ የምንቸገርም የጋብቻ purpose ኡ ብለን ያው ቤተሰብ መስረት፣ ዘር ማፍራትና ወሲባዊ ፍላጎትን ማርካት ነው። እነዚህን ነገሮች ሲጓደሉ ደግሞ የሚከተሉ ብዙ ጥፋቶች ይኖራሉ። ለምሳሌ ወሲባዊ ፍላጎቱ አንድ ሰው ህጋዊ ባልሆነ ባልተፈቀደ መንገድ እንትን ሲል ወዴት እንደሚሄድ ወደፊት እናነሳለን። ዘር ማፍራት መቀጠሉ ደግሞ የተሰጠ መጀመሪያ ከሊፋ ተብለን ወደዚህ ምድር ስንላክ የተፈጠርንበት ዓላማ ነው። ያን አለመወጣት ምን ያስከትላል የሚለውንም እያየን እንሄዳለን። ከዛ የትሩፋቶቹ ደግሞ አንድ ሰው በጋብቻ ውስጥ ሲገባ ያለው ትሩፋት ምንድን ነው? እነዚህ ፍቅር፣ እዝነት፣ እንደገና ሰላማዊ የሆነ peace and tranquility የአእምሮም የአካልም ሰላም የሚሉትን ነገሮች እያነሳን እንሄዳለን።
እሺ ተመልካቾቻችን፣ እንግዲህ የዛሬ ክፍል አንድ ፕሮግራማችን ጋብቻ ምንድን ነው የሚለውን ነገር ጠቅለል አድርገን ለማየት ሞክረናል። ቀጣይ ሳምንት ደግሞ ምን ምን ይዘንላችሁ እንደምንመጣ በትንሹ ማሜ ነግሮናል። የዛሬ ፕሮግራማችን እዚህ ላይ ያበቃል። ለዛሬው አሰላሙ አለይኩም ወራህመቱላሂ ወበረካቱ።